ሁሉ ነገር እንትን ብሎ ጤና ሀገር ገብታ ነበር እና አሁን ሞታለች። ያው ሞታለች። በቃ ምን ማድረግ አልችልም። ትላንትና ተቀብራለች።
እህቶቼ።
ደግነትም በእናንተ ጸሎትም ሁሉ ነገር እንትን ብሎ ጤና ሀገር ገብታ ነበር እና አሁን ሞታለች። ያው ሞታለች። በቃ ምን ማድረግ አልችልም።
ሰላም ሰላም፣ ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? የጅማ ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ? አዚቲ ነኝ ከጅማ ሚዲያ ማለት ነው። እንዴት ናችሁ? ድኝ ሰላም ናችሁ? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ዛሬ ደግሞ በጣም በሚያሳዝን መግቢያ ላይ እንግዲህ ፎቶን እንዳያችኋት እነዚህ ልጆች ማለት ነው በጣም ነው የሚያሳዝነው እና ልብ በሚሰብር ነው እንግዲህ ወጥቶ ከመቅረት ፈጣሪ ጠብቀን። በጣም ነው የሚያሳዝነው። በተለይ የዚችኛይቱ ልጅም ታሪክ በጣም ያሳዝናል። ሁለቱም ሞት ቢሆንም እቺ እንግዲህ ፎቶ ላይ የምታዩት ጸጉሯን የተላጨችው ልጅ ማለት ነው። ባለፈው አይታችሁ ከሆነ መዳም ቤት ወድቃ በቤሩት መሰለኝ ወድቃ መዳሟ እንዴት ስትንከባከባት እንደነበረ በተለያየ ሚዲያ ላይ እንዳንቺ አይነት መዳም ያብዛልን እያልን ቪዲዮ ስንሰራ ነበረ። ብዙዎቻችን በጣም መልካም ምግብ ስታጎርሳት፣ ስትንከባከባት፣ ስታቅፋት ምናምን ትሪት ስታደርጋት የሚያሳይ ቪዲዮ ወጥቶ ነበር ማለት ነው። እና እንዲሁም ቲክቶክ ላይ ወጥታም ለምናም $100 ተጠየቅኩኝ ምናምን ብላ ሁሉ ሰው ያለውን ሲሰጥ ነበረ ማለት ነው። እና ብቻ በጣም በሚያሳዝን ሁኔታ የዚች ልጅን ህመም እና የመዳምን ደግነት ስንዘግብ ነበር ሁላችንም ማለት ነው። ዛሬ ላይ ግን በጣም የሚያሳዝን ዜና ደግሞ ሰምተናል ማለት ነው። እንግዲህ ነፍስ ይማር፣ ወጥቶ ከመቅረት ፈጣሪ አምላክ ይጠብቀን ሁላችንም። እግዚአብሔር አምላክ ከእንደዚህ አይነት አደጋ ይጠብቀን ነው የምንለው፣ ሌላ ነገር የምንለው ስለሌለን ማለት ነው። እና እች ልጅ እንግዲህ ኢትዮጵያ ከገባች በኋላ ህይወቷ አልፏል ማለት ነው። ከትላንት ወዲያና ትላንትና ነው ሞታለች እየተባለ ከትላንት ወዲያ ሞተች በማለት ቤተሰቦቿ እንግዲህ ወጥተው ተናግረዋሉ። ከትላንት ወዲያ ነው የሞተች ብለው ትላንትና እንደሞተች ተናግረዋል ለኢትዮጵያ ሕዝብ ማለት ነው። በጣም የሚያሳዝነው እንግዲህ ነፍስ ይማር። ቢያንስ ሀገሯ ላይ ገብታ ነው የሞተችው። የመዳሟን ደግነትም ደግሞ አይተን ሁላችንም በጣም በእንባ የታጠብንበት ቪዲዮ ነበረ። አሁንም ደግሞ መዳሙ እንደዚህ አይነት መዳሞችን እግዚአብሔር ያብዛልን። ውዶች ራሳችሁን ጠብቁ። በአሁኑ ሰዓት ላይ በጣም ከፍቷል ማለት ነው። እውነቴን ነው የምላችሁ ሞት በጣም ቅርብ ናት በቃ ለኛ ማለት ነው። እና ያሳዝናል ያለንበት ነገር ማለት ነው። እችም አንድኛዋ ደግሞ በዱባይ እንግዲህ እችኛይቱ ደግሞ አሟሟት አልታወቀም። እንግዲህ ወደ አገር ከሻንጣ ጋር እና ከእቃዋ ጋር ተደርጎ ወደ ሀገር ስትላክ ነው። በጣም የሚያሳዝን ይዝችም አሟሟቷ ትክክለኛው አልታወቀም። ጋዝ ፈንድቶባት ነው የሞተችው። መዳሞቿ ናቸው የገደሏት። ብዙ እየተወራ ነው፣ ያልተረጋገጠ ነገር ነው መሞቷ እንጂ የአሟሟቷ ጉዳይ ብዙም አልተረጋገጠም። ጋዝም ፈንድቶባት ነው እየተባለ ስለሆነ በጣም ያሳዝናል። እንግዲህ እግዚአብሔር አምላክ ከእንደዚህ አይነት አደጋ ፈጣሪ ይጠብቀን እያላችሁ ሁላችሁም ጸሎት አድርጉ። እውነት በጣም ያሳዝናል። በጣም ልብ የሚሰብር ዜና ነው ዛሬ ለሁላችንም ማለት ነው። በስደት ላይ እያለን እንግዲህ እችኛይቱ እንግዲህ መዳም ቤት እየሰራች ነው። ከመሰላል ላይ ወድቃ ነው የተባለ። ወድቃ ወደ ጭንቅላቷ ላይ ወደ ውስጥ ደም ፈሰሰ ተብሎ ራሷን ስታ ሆስፒታል ገብታ እንግዲህ መዳሟን ማስታክማት አሳክማት ብዙ ነገር ተደርጎላት እንዳያችኋት ጸጉሯ ሁሉ ተላጭቶ ምናምን በጣም ታሳዝን ዳነች ብለን ድና ወደ ሀገር ገብታ ነበረ። እግዚአብሔር የፈቀደው ግን ሆነና ህይወቷ አልፏል። እንግዲህ እግዚአብሔር ለቤተሰቦቿ መጽናናትን እሷንም ነፍሷን በአጸደ ገነት ያድርገው እንላለን ማለት ነው። የሚያሳዝን ነገር ነው የሰማነው ያየነው ለማመንም የሚከብድ ነው። ብቻ ያሳዝናል። ነፍስ ይማር እንበል እንደዚሁ ዝም ብለን ማለት ነው። እና እውነት በጣም አሳዝናኛለች ማለት ነው። እና የዚች ደግሞ አሟሟታም እንግዲህ ያልታወቀው እህታችን ደግሞ እሷንም እግዚአብሔር አምላክ ነፍሷን በአጸደ ገነት ያድርገው። ለቤተሰቦቻቸው እንግዲህ ለሁሉም መጽናናትን ያድልልን። ወጥቶ ከመቅረት እግዚአብሔር አምላክ ይጠብቀን ፈጣሪያችን። ያሳዝናል። ስደት ላይ እንደዚህ አይነት ነገር ስትሰሙ በጣም ነው የሚጨንቃችሁ ማለት ነው። እኔስ ነገ አንድ ነገር ብሆን የሚል ነገር አይምሯችሁ ላይ አይመጣም? በስደት ላይ በሽታንም ሆነ ሞትን ስታዩ፣ አስደንጋጭ ነገር ስታዩ፣ በስደተኞች ላይ የደረሰውን ነገር የኔስ ነገ ዕጣ ፋንታዬ የሚል ሁላችንንም የሚረብሸን ነው ማለት ነው ከኔ ጭምርና ፈጣሪ ይጠብቀን። ሌላ ምን እንላለን እውነት። እና ግን ብዙ ስትታመሙ ሐኪም ቤት ሂዱ፣ በጥንቃቄ ስሩ የምትሰሩትን ነገር። እንግዲህ እቺ ጋዛውን ፈነዳብኝ ያለችው ለምሳሌ እኔ ራሴን የምቀይረው ብዙ አመት ነው እንግዲህ ራሴን የምቀይረው፣ ግን በጣም ፈራለሁ። እውነቴን ነው የምላችሁ። በተለይ ምግብ እየሰራው ወዲያውኑ ሲዘጋብኝ ወዲያውኑ ከቀየርኩ በኋላ መልሼ ስለምለኩሰው በዛን ሰዓት በጣም ተሳቅቄ ነው። እና ይሄ ጋዝ መፈንዳት ምናምን ብዙዎች እህቶቻችንን በየአረብ ሀገር ያሳጣ እሱ ነው ማለት ነው። እና የማታውቁ ልጆች አትቀይሩ። ከቀየራችሁ በኋላ በተለይ ውጭ ላይ ከሆነ ጋዙ አምጥታችሁ አትለኩሱት። ፀሐይ ምናምን ስላለ እዚህ ሀገር ውጭ ፀሐይ ላይ ከሆነ ጋዙ ከለኮሳችሁት ማለት እንትን ከቀየራችሁ በኋላ ጋዙን እንዳትለኩሱ፣ እንዳትሰሩበት፣ ትንሽ ጠብቁ፣ ትንሽ ደቂቃ ቢያንስ ይብረድ። አንደኛም በሙቀት እዛ ግሎ ስለመጣ እሳቱ ነው፣ ስትከፍቱት ወዲያውኑ ነው ቷ ሚልና የሚፈነዳባችሁ ማለት ነው። ኃይል አለው ማለት ነው። እና ስለዚህ ትንሽ እንዲረጋጋ ቢያንስ ጠብቁት። ወዲያውኑ ለመለኮስና ቶሎ ለመስራት አትቸኩሉ። ብቻ ፈጣሪ ይጠብቀን። እውነት ይሄም አለ ይሄም አለ እሱ ያዘዘው ነገር ነው የሚሆነው ማለት ነው። እና ከባድ ነው። ፈጣሪ ይጠብቀን በያለንበት መድኃኒዓለም። ያሳዝናል። እንግዲህ ለቤተሰቦች መጽናናት፣ ለሞቱት ነፍስ ይማር። መዳሟ ግን በጣም እናመሰግናት መዳም ነበረች። እንዲህም አይነት መዳም አለች እንዴ፣ እግዚአብሔር ይባርካት ስንል ፎቶዋን እንግዲህ ጉርሻዎችም የተለያዩ ትላልቅ ሚዲያዎች ሁሉ ሲቀባበሉት የነበረው የዚችን ልጅና የዚችን የመዳሟን ታሪክ እንግዲህ ሁላችንም እናውቃለን። ዛሬ ላይ ግን እንደዚህ ህይወቷ ቢያልፍም ቢያንስ ሀገር ገብታለች። ይችኛይቱ ግን አስክሬኗ ራሱ ከሻንጣዋ ጋር ተደርጎ ወደ ሀገር እየገባ ነው የዚች አንዷ ማለት ነው። የቤሩቷ እንኳን ያው ቢያንስ ሀገሯ ገብታ ቤተሰብ ነው አይን አይታ ነው የተቀበረችው። እና እኔ በህይወት የምጠላው ነገር እና በጣም ልቤን የሚሰብረኝ ነገር እንዲህ አይነት ስደት ላይ ለፍተው ለፍተው የሰሩትን ሳይጠቀሙ የለፉበትን ሳይጠቀሙ ህይወታቸው የሚያልፍ እህቶቻችን በጣም በርካታ ናቸው። በተለይ በየአረብ ሀገሩ ማለት ነው። እና እኔ ራሴ የገጠመኝ እዚህ እንግዲህ አሁን ሁለተኛ ወሯን ይዛለች። ጓደኛዬ እንደዚህ በካንሰር ታማ በጣም ተሰቃይታ ለ8 ወራት እዚህ በጣም ታማ ነው እንግዲህ መጨረሻ ላይ አገር በገባች በሳምንቷ ሞተች። ቅዳሜ አገር ገባች፣ ቅዳሜ ሞተች። በሳምንቷ በጣም በሚገርም ሁኔታ በገባች በሳምንቷ በቃ የገባችውም ዶክተሮቹ እንደማትተርፍ እና ወደ ሀገር ወሰዷት። ከዚህ በኋላ አትተርፍም ብለው ስለተናገሩ ያው አስክሬኗ ከሚሄድ ተብሎ በቃ ሞታለች ማለት ይቻላል። ገባች፣ ህይወቷ አለፈ። እና እንደዚህ አይነት በሽታ ፈጣሪ ይጠብቀን። በቃ እኔ እንጃ፣ እኔ በጣም ነው ያዘንኩት ማለት ነው። እና ስደት ላይ ብዙ መከራ ያዩ ሰዎች፣ ብዙ መከራ ያዩ ሴቶች እህቶቻችን ህይወታቸው በከንቱ እያለፈ ነው። እኛ እኮ ሲያመን ህመማችን አንሄድም፣ ሕክምና አንሄድም። እኛ እየታመምን ለሌላዎቹ ሰዎች ነው ገንዘብ የምንሰጠው። ኢትዮጵያ ያሉት ግን ታመምን ሲሉ ገንዘብ እንልካለን። እኛ ግን እዚህ በጣም እየታመምን ሄደን የራስ ምታት ፓናዶል ኪኒን አንገዛም። ለምን? እንችለዋለን። በቃ ህመማችን እንደብቃለን፣ ድካማችንን እንደብቃለን። እና መጨረሻችን እንግዲህ ይሄ ሆኗል ማለት ነው። እናሳዝናለን በጣም፣ ፈጣሪ ይድረስልን። እውነቴን ነው የምለው፣ ስደት ላይ ያላችሁ ሁላችሁንም እግዚአብሔር ይጠብቃችሁ። እውነት በሰላም ለእናት ሀገር መብቃት እኛ ታዲያ ነገና ዛሬን ካልሞላልን ብለን እንትን እንላለን ማለት ነው። መግባት አንፈልግም። ምን ይዤ እገባለሁ፣ ምን አለኝና እገባለሁ የሚል ነገር ነው ሁላችንም እያልን ያለነው ማለት ነው። ግን ምንም ኖረን ምንም ከሞት አያድነንም ማለት ነው እግዚአብሔር። ስለዚህ ያለንን ጊዜ ግን ተጠቅመን ብንችል እኔ ያው እንደዛ ላለው እንጂ ለሰው እኔም ራሴም ያው ነኝ ማለት ነው። ማለትም እኔም ምን ይዤ የሚለው ነገር አለብኝ ማለት ነው። ሁላችንም ጋር ያለው ነገር ነው። በሰዎችም ለምን ምን ይዤ ትላላችሁ ማለት አልችልም። እኔም ምን ይዤ እያልኩኝ ቀርቻለሁ ማለት ነው። እና አላቅም ብቻ እግዚአብሔር አምላክ ይጠብቀን መጨረሻችን ምን እንደሚሆንና የስደተኞች ታሪክ በጣም ነው የሚያሳዝነው። በተለይ በየአረብ ሀገር ያሉ እህቶች ሀገር ገብተው ራሱ እድሜያቸው አይረዝምም። ለምን እንደሆነ አላቅም። ምክንያቱም እዚህ በስራ በበሽታ በጣም ስለሚጎዱ እዛ እንደገቡ ወዲያውኑ ነው በቃ ራሳቸውን ስተው የሚወድቁት። ትንሽ በሽታ ትንሽ ንፋስ ሲነካቸው ወዲያው ይሞታሉ ማለት ነው። እና ጭንቀቱ አለ፣ ሀሳቡ አለ፣ ብዙ ነገር አለ። ብቻ ከባድ ነው። እውነቴን ነው የምነግራችሁ። እንግዲህ እነዚህ ሁለት ህጻናት ናቸው ገና እህቶቻችን በፎቶ እንደምናያቸው በጣም ልጆች ናቸው። ይሄ ነው የመጨረሻቸው። ለቤተሰብ ሲልኩ ሲልኩ ምን ይዤ እገባለሁ ሲሉ እድሜያቸውን በልጅነታቸው በሰው ቤት በአረብ ሀገር ሲቃጠሉ የቆዩትን የመጨረሻቸው ደግሞ ጭራሽ ህይወታቸው ማለፉ ደግሞ በጣም የሰው ልብ ይሰብራል። ከእንደዚህ አይነት ነገር እንግዲህ እሱ ይጠብቀን ነው፣ ሌላ ምንም መልስ ስለሌለን ማለት ነው። እና አላቅም፣ እኔ መልስ አጣው። ከምሬ ነው የምላችሁ። እውነት ማርያምን በጣም ከፋኝ። ማለት እኔ ስደት ላይ ያሉ እህቶቼ እንቅፋት ባይመታቸው ደስ ይለኛል። ለምን ካላችሁ አውቃለሁ፣ እኔም ስደት ላይ ስላለው ምን እንደሚደርስብን፣ እንዴት እንደምንሆን፣ እኛ ለራሳችን እየራበን፣ ለራሳችን ልብስ እያማረን፣ ራሳችን ወርቅ እያማረን፣ ብዙ ነገር መግዛት እያማረን፣ ልባችን አይናችን ያየውን ነገር ሁሉ ግዢ ግዢ እያለ እያሳየን፣ እኛ ግን ይህን ሁሉ ትተን ማለት ነው አልፎ ተርፎ እኛ እየታመምን እየማቀቅን ወገባችን አስረን እየሰራን፣ ኢትዮጵያ ግን ራሴን አመመኝ ላለው ራበኝ ላለው ገንዘብ እንልካለን። ሚዲያ ላይ ላለን ሁሉ ገንዘብ እንልካለን። የለፋንበትን እንደዚህ መከራ አይተን ማለት ነው። ለምን ከኛ ይልቅ የምናስቀድመው ኢትዮጵያ ያሉትን ወገኖቻችንን ቤተሰቦቻችንን ነው። እውነቴን ነው ምለው። ግን የኛ መጨረሻችን ደግሞ እንደዚህ ሲሆን ጊዜ ደግሞ በጣም ያሳዝናል። እና እኛ እንደ ሻማ እየቀለጥን እየኖርን ሳይሆን እያኗኗርን ነው ያለነው። በአጠቃላይ እኔ፣ አንቺ፣ ያቺ ሁሉ በተለይ ሴቶች እየኖርን ሳይሆን እኛ ኢትዮጵያዎችን እያኖርን ያለ ነው። እነሱ በእኛ ይዘንጣሉ፣ እኛ ግን አንድ ቤት ውስጥ ታሽገን በቃ የቁም እስር ዘመናዊ እስር ቤት እየኖርን ማለት ነው ህይወትን እንገፋታለን። በቃ ወር ሲመጣ ደግሞ ሲደርስ ደስ እያለን እንቀበላለን። ሌላውን ነገር ሁሉ እንረሳለን ማለት ነው። እና ኢትዮጵያ ያሉት ግን የእነሱ ያማራቸውን ብልጭልጭ ሁሉ ማለት ነው ያማርጣሉ። በማን? በእኛ ላብ ማለት ነው። በእኛ ገንዘብ፣ በእኛ ላብ እነሱ ይኖራሉ። እኛ ግን እየኖርን ሳይሆን እያኖርን ነው ያለነው። እድሜያችን ይበላል፣ ጊዜያችን ይበላል፣ አቅማችን ጉልበታችን ይበላል፣ ሁሉ ነገራችን ካለ እድሜያችን በሽተኛ፣ ካለ እድሜያችን አሮጊት፣ ካለ እድሜያችን ሞት። አያቶቻችን ቁጭ ብለው አንዳንድ ፍሬ ልጆች 20 ቤት ያሉ ህጻናት ይሞታሉ። ይሄ ሁሉ ምንድን ነው? በሽተኞች ሆነናል፣ ተጎድተናል። አይምሯችን ጭንቀት፣ ብዙ ነገሮችን፣ እውነቴን ነው የምላችሁ፣ ብዙ ነገሮችን እያስተናገድን ያለነው የአረብ ሀገር ሴቶች ማለት ነው። ብዙ ጭንቀትን፣ ብዙ መከራን እና ይሄ ሁሉ ነገር ሁሉ አይምሯችን ላይ ነው ያለው ማለት ነው። እና ትንሽ ነገር ሲነካን አንችልም። ተሸክመን ተሸክመን ብዙ ነገር ተቋቁመን ስላለን ወይ ከወደቅን ወይ የሆነ ነገር ከሆን ያችን ሰበብ አድርገን በዛው ህይወታችንን እናጣለን ማለት ነው። እና ራሳችሁን ጠብቁ ልበል እንጂ ያው ፈጣሪ ይጠብቃችሁ። እውነቴን ነው። ለምን እኔም ሳወራ እንጂ እኔም ያው ነኝ ማለት ነው። እኔም ይሄ ራስ መጠበቅ የሚባለው ጉልበትን ምናምንን አሁን ሁሉን ነገሮች ሁሉ እኔ አልጠቀማቸውም ማለት በቃ እንደፈለግኩ ነው። ቁርሴን ሳልበላ ነው እስከ ማታ ድረስ ስሰራ የምውለው። እውነቴን ነው የምነግራችሁ። ከተነሳው በኋላ ገና ከ10 ሰዓት በኋላ ምናምን ነው ቁርሴን ራሱ የምበላው ማለት ነው። እንኳን ማለት ወደ ስራ እንጂ ለሆዴ ራሱ በፍጹም ሻይ አፍልቼ አልጠጣም። መጀመሪያ ስራዬን ሳልጨርስ ማለት ነው። ውስጤ አይምሮ የማይቀበልም ይጨንቀኛል ማለት ነው። እና እኛ ኢትዮጵያኖችን እና ሌላ ዜጋዎችን ሳገናዝብ በጣም ይገርመኛል። ኢንዶኔሲያዎች፣ ፊሊፒኖች ሌሊት ተነስተው ከተነሱ ከእንቅልፋቸው ብድግ ብለው ቁጭ ይላሉ አልጋ ላይ ግማሽ ሰዓት ይቀመጣሉ። ከዛ በኋላ ፊታቸውን ታጥበው ውሃ ይጠጣሉ። ውሃ ጠጥተው ቁርስ ነው የሚሰሩት። ቢሞቱ የወደቀችዋን ሶፍት አያነሷትም ከመሬት። ቁርሳቸውን ሰርተው ሳንዱሽ ድብን አድርገው በልተው ቁጭ ብለው ተረጋግተው ልክ እንደ መዳም በልተው ጠጥተው ከዛ በኋላ ነው ወደ ስራ የሚገቡ። እኛ ኢትዮጵያኖች ግን ሮጠን ሽንት ቤት እንሄዳለን። እንደ እብድ ካልጋ ላይ ብትት ብለን ነው የምንነሳ። እኔ ያው እንደዛ ነኝ። ሰዓቴን አያለው ረፈደብኝ ብዬ ደንግጬ ነው የምነሳ። በዛን ሰዓት ላይ እንግዲህ እየሮጥኩኝ ሽንት ቤት ፊቴ መታጠብ፣ ከዛ በኋላ በቃ እኔ ነኝ አልላችሁም። እውነቴን ነው የምላችሁ። ስልኬን በእጄ አልነካትም። እየሮጥኩኝ ቶሎ ቶሎ ብዬ አጸዳድቼ ሁሉን ጨርሼ በኢትዮጵያ 11 ሰዓት ወይ 10 ሰዓት ይሆናል ጽዳቱን ብቻ ማለት ነው። ያን ከጨረስኩ በኋላ ከዛ ሻይ አፍልቼ ከዛ ቁጭ ብዬ ነው ቁርሴን የምበላው 11 ሰዓት ላይ ምናምን።
አንዳንዴም 12 ሰዓት ይሆናል በኢትዮጵያ። በቃ አንደኛው ቀኑ ሙሉ ሳልበላ አለቀ ማለት ነው። ቁርስ ነው ያ እንግዲህ፣ ገና ሻይ ፈልቶ ከዛ በኋላ ነው ቁርስ የምበላ። ከዛም ደግሞ ያችንም ቁርሴን ከበላው በኋላ አሁንም ሌላ ሩጫ ነው የምጀምረው ማለት ነው። እና ይሄን ያክል ነን እኛ ማለት ለራሳችን እንደ ሌላዎቹ ዜጎች ተነስተን መጀመሪያ ቁጭ ብለን በልተን በስርዓት ከዛ በኋላ ወደ ስራ እንገባ። እኛ በባዶ ሆዳችን ነው ገፍተን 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 ትንፋሽ እጥር ካለን አቅም ካነሰን በኋላ ነው ምንበላ። እኔ እንደዛ ነኝ በራሴ፣ እኔ ብቻ ሳልሆን ብዙ ኢትዮጵያን እንደዚህ ለምዶብናል። እና እግዚአብሔር ይጠብቀን። በቃ ሌላ ምንም አይደለም። እውነቴን ነው። እኔ ራሳችሁን ጠብቁ፣ እንደዚህ ሁኑ፣ ጎበዝ ሁኑ። አልለመደብንማ፣ ኢትዮጵያን እኮ ሆድ አልለመደበትም። እውነቴን ነው። ራስ መጠበቅ ምናምን ለራስ መንሰፍሰፍ የለም። በባዶ አንጀታችን ከዛ ሌሊት ደግሞ ቁርስ ምሳ ይባልና ደግሞ ሌሊት ደግሞ ከምሽቱ 5 ሰዓት 6 ሰዓት ደግሞ እራት ምሳም አንድ ላይ ደግሞ ይበላል ማለት ነው። አሰባችሁት? በቀን ሁለቴ ብቻ ማለት ነው። ምግብ ጠፍቶ አይደለም፣ ተከልክለን አይደለም፣ ግን የለም ሰዓትም የለንም የምንበላበት ሰዓት፣ ሰዓታችን ራሱ ብዙዎቻችን። እና እግዚአብሔር እንግዲህ ጠብቀን፣ በቃ ሌላ ምንም አልላችሁም። ነፍስ ይማር እህቶቻችን፣ ያሳዝናል። Like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ ማለት ነው። ያው አቅራራውባችሁ አይደለ? ያው እኔም ከፋኝ፣ እውነቴን ነው የምላችሁ። እነሱን ሳይ እኔም ያላመመኝን ቦታ ሁሉ ያመኛል ማለት ነው። እንደዚህ የታመሙትን ሳይ፣ የከፋቸውን ሳይ ይከፋኛል ማለት ነው። ብዙ ጊዜ ስደት ላይ ሆኖ የሆነ ነገር ከደረሰላቸው ራሴን በዛ ቦታ ላይ አስቀምጬ እኔም እኮ እንዲህ ነኝ እያልኩ ነው በቃ በጣም የሚከፋኝና የማለቅሰው። ወጥቶ ከመቅረት ፈጣሪ ይጠብቀን። እወዳችኋለሁ። Bye።